እሺ ውዶቼ፣ ዛሬ ደስ የሚል ቪዲዮ ይዤላችሁ መጥቻለሁ። ለጥያቄያችሁ መልስ ማለት ነው። ባሉካሽ እንዴት ሆነ፣ ግጣምሽ እንዴት ሆነ፣ የት ደረሰ ላላችሁኝ በጣም ናፍቆኝ ነበር፣ ተጨንቄ ነበር፣ ተይዞብኝ ነበር፣ ወጥቶልኛል ማለት ነው። እኔ ደግሞ እሱ ስለሌለ ከፍቶኝ ገጠር ስራ ሄጄ ነበረ። አሁን ወጥቷል። እንግዲህ ሊሄድ ነው ማለት ነው። ነይ ቶሎ ብሎኛል። Surprise ሊያደርገኝ ነው ማለት ነው። ደስ ብሎኛል። ደስታዬን የሚያስደስታችሁ ብቻ፣ የምትሳደቡ ምናምን የራሳችሁ ጉዳይ እና ደስታ የሚያስደስታችሁ ወጥቶልኛል፣ እንኳን ደስ አለሽ በሉኝ፣ መብሩክ በሉኝ። እኔ ደግሞ ይኸው ተናድጄ ገጠር ሂጄ ነበረ። ተፈታ ሲሉኝ ይኸው ፊቴ እንደዚህ ፈከከከ አለ። በቃ እናንተ ለካ የሰው ልጅ ደስ ሲለው ፊቱ ይለያል ማለት ነው። ፊቴ ይለያል ማለት ነው። የደስታዬ ምልክት ልነግራችሁ አልችልም። በደስታ እያለቀስኩ ነው እዚህ ጋር አላቅም። እኔ በሰዓቱ በቃ ምን እንደተሰማኝ አላቅም። ጓደኛዬ ናት የቀረጸችኝ ማለት ነው። እና ሳየው ደስ ይላል እና ለምን አላጋራችሁም ብዬ ነው ማለት ነው። ሰላም ሰላም፣ ለይኩኝ ለይኩኝ፣ እንዴት ናችሁ? ደህና ናችሁ? ዘሙካ ነኝ። መጥቻለሁ መጥቻለሁ። እናንተ ቆይ የምትሳደቡ ሰዎች ማለት ምድረ ክፍታፍ፣ ምድረ ሴተኛ አዳሪ፣ ምድረ ቁመሽ የቀረሽ ምን አድርጌ ነው የምትሉኝ? እንዴ እኔን ለመሆን ሲያቅታችሁ እኮ ነው። Confidence ያለሽ፣ መልክት ያለሽ፣ ዳሌት ያለሽ፣ ቁመት ያለሽ፣ ምንት ያለሽ እኔ መሆን ሲያቅትሽ እኮ ነው ምድረ ገንዳ ማለት ነው። ስለዚህ እኔ መሆን አትችሉም ማለት ነው። እሺ እኔን መሳደብ ምናምን፣ እኔን ማሸማቀቅ፣ እኔን ከሚዲያ ለማስጠፋት ምናምን የምሸማቀቅ መስላችኋለሁ እንዴ? እንኳን እናንተን ኮልኮሌ ገንዳ ማንንም አልፈራ። ሰማችኋ? እኔ ዘሙካፎን confidence ኤ ጥግ ድረስ ነው፣ ጥግ ድረስ ማለት ነው። እንዴ እንዴ አንቁመሽ የቀረሽ ምናምን እንኳን እኔ እናንተም ቆማችኋል፣ ቆማችሁ አልቀራችሁም። እንኳን እኔ ማለት ነው ባትሪ አይን ማለት ነው እንዴ ኮልኮሌ። ሌላው ደግሞ በክብር ለጠየቃችሁኝ እንዴት ነሽ፣ ደህና ነሽ ወይ፣ ስራ እንዴት ይዞሻል፣ አዲስ ስራ በርቺ፣ ጠንክሪ ላላችሁኝ አመሰግናለሁ። ወዳችኋለሁ። አበሻ ማለት በልብስ ነው የምታምኑት። አበሻ ማለት በአለባበስ ነው የምታምኑት። ይሄ ሰውዬ ለእናንተ ምሳሌ የሆናችሁ ይሄ ባለፎጣው ሰውዬ ባለሀብት ነው፣ የመጨረሻ ሚሊዮነር ነው እና የሀገሩን ባህል ጠብቆ እንደዚህ ነው የሚለብሰው። እንደዚህ ለብሶ ሲሄድ ብዙዎቹ ያጥላሉታል። መኪናውን ሲያዩ ደግሞ ይከተሉታል ማለት ነው። ገባችሁ አይደለ? አበሻ እንዲህ ነው። ስለዚህ እኔ የልብስ ችግር የለብኝም። ኮተታም የኔ ምንነት አታውቁም። መኪና አለኝ፣ ቤት አለኝ፣ ሰራተኞች አሉኝ፣ ሁሉ ነገር አለኝ ሀገሬ ላይ። ግን ሰው ሀገር ስላለው ሴትዮ ስለምትቀና ነው እንደዚህ የምለብሰው፣ ሰፋ ሰፋ ያለ ልብስ የምለብሰው እንጂ ወድጄ አይደለም። ሲቀጥል እኔ ሱሩ እንትን እንዲህ ሽፍንፍንፍን ማለት አልወድም። በቃ ግን ስራ ሆኖብኝ ነው እንጂ እናንተ ለምንድን ነው የሰው ሞራል የምትነኩት? ልብስ የላትም ጡቷ ቂጧ ምናምን። የኔን ሰውነት ምን አገባችሁ ቡዶች፣ ማሻላ በሉ ማለት ነው። ስለ እኔ ሰውነት አይመለከታችሁም። አያችሁ አይደለ? እናንተ ማለት ይሄ ናችሁ። በልብስ ነው የምታምኑት። በቃ ሰው በሰውነቱ በማንነቱ ኧረ አታምኑም። በልብስ ነው የምታምኑት። እኛ ወጥተን መልስ ስንሰጥ ደግሞ ትሳደባለች፣ ተሳዳቢ ናት፣ ነገረኛ ናት ትላላችሁ ማለት ነው። ስለዚህ የኔ ጀግና ማለት ነው፣ የኔ ባለፎጣ፣ የኔ ጀግና። ስለዚህ ሰውን በተግባር ነው ማሳየት እንጂ ዝም ብላችሁ እዚህ አፋችሁን አትክፈቱ። ክፍት አፍ ለየክ ለየክ አርጉ፣ ለየክ ለየክ አርጉ ማለት ዛሬ ለአንዴና ለመጨረሻ ጊዜ ለክፍታፎች ነው መልስ የምመልሰው። ልብስ የላትም በአንድ ልብስ ነው የምትሰራው ምናምን ምናምን ለምትሉ አንደኛ አረቤን ያለሁት፣ ሁለተኛ ሴትዮ ሰፋ ያለ ልብስ እንድለብስ ነው የምፈልገው፣ ሶስተኛ ደግሞ ዘር ማንዘርሽ ያለበሰው ማርካ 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 ልብስ ነው የምለብሰው። አየሽ አይደለ? ሞልቶኛል ልብስ፣ የልብስ ችግር የለብኝም። እኔ ለአንቺ ብዬ አሁን ሳጥን ቁም ሳጥኑን በርሜኑን መፈታታት አለብኝ? ቆይ አንቺ ለምንድን ነው ከኔ ራስ ማትወርጁ? አንዴ ቂጥሽ፣ አንዴ ጡትሽ፣ አንዴ ሆድሽ ምትዩ ከኔ ምንድን ነው የምትፈልጊው? ጣውንትሽ ነኝ እኔ? ባልሽን ሰርቄሻለሁ ወይስ ምን አስበሽ ነው ማለት ነው? አንቺ ፀሐይ ተብዬ ማለት ነው እንዴ? እኔ እኮ ልብስ አጥቼ አይደለም። አንቺ ኮተታም፣ እኔ ላሳይሽ እየቀያየርኩ ማለት ነው። እኔ ልብስ አጥቼ ሳይሆን አረቤን ያለሁት ለዛ ነው። ገባሽ አይደለ? ስራ ቦታ ስላለው ነው። እኔ ልብስ ማጣው አንቺ ለማኝ ማለት ነው። ስነ ስርዓትሽን ያዢ ማለት ነው ፀሐይ። እሺ ውዶቼ ማለት ነው። አንዲት YouTuber ዛሬ ሰድባኛለች ማለት ነው። ሁሌ በአንድ ልብስ ነው የምትሰራው፣ ልብስ የላትም፣ ሁሌ አንድ አይነት ልብስ ነው የምትለብሰው ብላ ማለት ነው። አንቺ እኔ እኮ አረብ ሀገር ነው ያለሁት፣ የልብስ ችግር የለብኝም። አንቺ ኮተታም፣ ቆይ አሳይሻለሁ፣ ጠብቂ። ሰላም ውዶቼ፣ ሰው ኖሮ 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 ይለያያል። መቼም በሞትም መለያየት አለ። ምንም ማለት አይደለም። እቺ በጣም መወዳት ጓደኛ የነበረች ሀገር ገባች። በጣም ከፋኝ የኔ ውድ የኔ ፍልቅልቅ ማለት ነው።
በቃኝ ሊባል የሚችል ነገር ጥቀሽ።